መልስ አዳኝና ሌሎች አጫጭር ልቦለዶች ከተሰኘው ያንተነህ ግዛው መጽሐፍ ላይ አስመራቂዋ የሚለውን መርጠናል። አዳራሽ ሙሉ ሕዝብ ቆሞ አጨበጨበለት። እሷም ከቆመው ሕዝብ መሃል ናት። አታጨበጭብም። የአድናቆት ንፍገት አይደለም ያላስጨበጨባት። ከሁሉም በላይ ለእሷ ነው ቅርበቱ። የእሱ ስኬት ከማንም በላይ እሷን ነው የሚያስፈነድቃት። መጀመሪያ ነገር ማን ሆነና እሱን ለዚህ ወግ ማዕረግ ያበቃው? እሷ አይደለችም እንዴ? እሷ ባትኖር በዚች ቀን እዚህ መድረክ ላይ ወጥቶ ዋንጫ የሚቀበለው፣ ሕዝቡ የሚያጨበጭብለት፣ ዩኒቨርሲቲው በጉብዝናው ለክብር የሚያጨው ሌላን ሰው ነበር። ከፍ ወዳለው መድረክ የወጣባት መሰላሉ ናት። ምዕራፍ ሙሉጌታ ከትቢያ አንስታ የክብር ዙፋን ላይ ያስቀመጠችው ባለውለታው ናት። ይህን የሚያውቁት እሷና እሱ ብቻ ናቸው። እርግማን አለብኝ ብሎ በራሱ ተስፋ በቆረጠ ጊዜ ድንገት ደርሳ የደገፈችው፣ ወደ ምርቃቱ የጠራችው ባለውለታው ናት። 3 ዓመት ሙሉ ከራሷ ነፍጋ ለሱ በሰጠችባቸው እጆቿ ከሕዝቡ መሃል ቆማ ያላጨበጨበችው የአድናቆት ንፍገት ኖሮባት አይደለም። አዳራሹ በጭብጨባ ይናጋል። እሱ በእጅግ በጣም ከፍተኛ ማዕረግ በመመረቁ የተበረከተለትን ዋንጫ ከፍ አድርጎ ይዞ ለሕዝቡ ያሳያል። በዕለቱ የክብር እንግዳ አንገቱ ላይ የተንጠለጠለለትን ሜዳሊያ አሁንም አሁንም ይስማል። ሕዝቡ ያጨበጭባል፣ ቆሞ ያደንቀዋል። እሷ በሕዝቡ ተውጣ ሕዝቡን እያየች ትታዘባለች። አዳራሽ ሙሉ ሕዝብ እየተጋፋ ቁመቱን ለማርዘም እየሞከረ አንዱ በአንዱ አናት ላይ እየተንጠራራ ያንን ባለ ክብር ተመራቂ ለማየት ይሽቀዳደማል። 3 ዓመት የት ነህ ያላለውን ሰው ለክብር ሲበቃ እንኳን ደስ አለህ ይላል። ያጨበጭባል ሕዝብ በማያገባው። ከፊቷ ያሉት ረዣዥሞቹ መድረኩን ሲጋረዱባት ትናደዳለች። ቆይ እስኪ ምን አጋፋቸው ትላለች፣ ከኋላዋ የከበቧትን አስመራቂዋ እየገላመጠች። እስኪ ምን አጋፋቸው? ትርምሱን ምን አመጣው? እሱም ብሎ የሚጋፋው ይሄ ሁሉ ሰው የት ነበረ በእኛ የተስፋ መቁረጥ ዓመታቱ? እስኪ ዛሬ ምን አጋፋው? የት ነበርክ ያላለ፣ ከኔ ይቅር ብሎ ጦም አድሮ ላቡን ለሱ ገብሮ ሳይሰለች የወር ክፍያውን ያልሸፈነ፣ ይኸው ለወግ ሲበቃ አጥር ሆኖ በዙሪያው ገጹን ካይኖቹ አሸፈነ። ሕዝቡ ትምህርቱን አስጀምራ ከሷ እንጂ ከሱ ሳታጎድል ሌት ተቀን ሰርታ አስተምራ ለወግ ለማዕረግ ስታበቃው እንደግፍሽ አላላት፣ ፍሬዋን እንዳታይ ከለከላት። ቆይ ሕዝቡ ምን ነካው? እቅፍ አበባ እንደያዘች ተረከዞቿን ትነቅላለች። በጆሮ ግንዳቸው አሾልካ ፍሬዋን ከመድረኩ ለማየት ግራ ቀኝ ትዋልላለች። ሕዝቡ ያናድዳታል። ሕዝቡ ያሳዝናታል። ይሄ ሕዝብ ይሄን ባለማዕረግ ወደ መድረኩ የጠራው ሰው የዩኒቨርሲቲው ሬጅስትራር ኃላፊ ይመስለዋል። ሕዝብ ሲመስለው ያስቸግራል። እየገፈተረ ከፊቷ እየተገተረ እንደዋዛ የዋጣት ሴት ባለማዕረጉን ከጭንቀት ወደ ስኬት እንደጠራች አይጠረጥርም። ይሄን የሚያውቀው እሱ ራሱ ብቻ ነው። የማዕረግ ተመራቂው እጮኛዋ እሱ ሁሉን ያውቃል። እንዴት ለዚህ እንዳበቃቸው አይረሳም። ጭብጨባቸውን ተቀብሎ ለእሷ እንደሚያስተላልፍ ታውቃለች። ጭብጨባውን ጋብ አድርገው አንዲት እውነት እንዲናገር ፋታ ቢሰጡት ምን ሊል እንደሚችል ታውቃለች። ያችሁ ከመካከላችሁ ፈጣሪ የሰጠኝ ሽልማቴ እሷ ናት፣ ምዕራፌ እሷ ናት፣ ጀግናዬ ሴት፣ ሜዳሊያው ለእሷ አንገት ነው የሚስማማው ይል ነበር። ሰው አድርገዋለች። እጮኛው ምዕራፍ የምታገኛትን ደሞዝ እያብቃቃች እንደምንም ማስተምር አስመርቀዋለች። ለወግ አብቅተዋለች። የታጠፈ አንገቱን ቀና አድርጋ ያው መድረኩ ላይ ሜዳሊያ አስጠልቃለታለች። ብቻዋን ደፋ ቀና ብላ ሰው ያደረገችውን እሱን የማዕረግ ተመራቂውን ሮጣ ልታቅፈው ስትነሳ ግን ገርጋሪው ሰው በዛባት። እስኪ ያሳልፉኝ ስትል ደጋግማ ለምናለች። አይሰሟትም። የሰሟትም በጎ አይመልሱላትም። አንቺ ብቻ ነሽ እንደምታስመርቂው እሺ ብሏታል አንዱ። እስኪ ረጋ በይ፣ ምን ያንገበግብሻል?
ብሏታል ሌላው። ምን ነው ያኔ ረጋ በይ ቢላት? የማዕረግ ተመራቂው ያኔ የሴሚስተር ክፍያ ደርሶበት ከየትም ተበደራ ልትከፍልለት ስትጣደፍ ምን ነው ረጋ በይ ያላላት? ቸኩላለች እስክታቅፈው። አንገቱ ላይ ተጠምጥማ የ3 ዓመት ልፋት ድካሟን ፍሬ መሳም አስቸኩሏታል። የምረቃው ፕሮግራም ደግሞ ያለቅጥ ተንዛዛ። ምን አለ ፈጠን ቢያደርጉት? ቸኩላ የለ እንዴ? ጠዋት አይደለም መቸኮል የጀመረችው። የመመረቂያውን ቀን መናፈቅ ከጀመረች ቆይታለች። አደይ ሶስቴ አብባ ሶስቴ ረግፋለች። እንቅልፍ ባይኗ ሳይዞር አድራ ጧት ወደ አዳራሹ መጣች። እየሰጋች ነበር፣ ድንገተኛ ዝናብ ምረቃውን እንዳያስተጓጉለው። የፈራችው አልሆነም። የማለዳ ፀሐይ ደምቃ ወጣች። አሁን ግን ዝናብ በሆነና በቀዘቀዘ ሳትል አትቀርም። ሙቀቱ የገዛችውን እቅፍ አበባ እያጠወለገው ነው። የፕላስቲክ አበባ ልትገዛለት ትችል ነበር። ሙት አበባ ለሱ አይሆንም ብላ ተወችው። የተፈጥሮ አበባ ይዛ ጠበቀችው። ሙቀቱ ግን አበባውን አጠወለገው። በዚያ ላይ እየገፈታተሩ አበባውን ያጨማድዱባታል። መድረኩ ላይ ወጥታ ከነልምላሜው እንዳትሰጠው መንገዱን ይዘጉባታል። ለዓመታት ነጠላውን ነበር አንገቱን ደፍቶ ተስፋ ቆርጦ ድንገት ተዋወቁና ተፋቀሩ። ቀና በል አለችው ምዕራፍ። አቅም አልነበረውም። አቅም ፈጠረችለት። ጦም እያደረች እየከፈለች አስተማረችው። ከዓመታት በኋላ ተመረቀ። መድረኩ ላይ ወጣ። እሷ ወደ መድረኩ መቅረብ አልተቻላትም። እሱን ሕዝብ ከቦታል። መንገዱን ዘግቶባታል። የእናቶች ዓይን በሱ ላይ ነው። አይ የኔ ጀግና ይላሉ ልጃቸው በማዕረግ ያልተመረቀች አንድ እናት። እናቱ ቢሆኑ መመኘታቸውን ከፊታቸው ላይ ታነባለች። የሚያውቀውም የማያውቀውም ፎቶ ሊያነሳው ይረባረባል። ከሱ ጋር ፎቶ ለመነሳት ይጋፋል። እሷ ካሜራ የላትም። ተሸልሞ ከመድረኩ ሲወርድ ሁሉም እያቀፈ ደስታውን ይገልጽለት ጀመር። ከሱ ጋር ፎቶ ለመነሳት ወረፋው በዛ። ወረፋው ውስጥ ብዙ በጣም ቆንጆ ሴቶች አሉ። እያቀፉ ሊስሙት የጓጉ፣ የሚያማምሩ፣ ፋሽን የለበሱ። ከፊቷ የቆሙትን ረዥም ሽበታም ሰው ገፋ አድርጋ ዝቅ ብላ ቀሚስና ጫማዎቿን አየች። የቆዩ ናቸው፣ ፋሽን ያልሆኑ፣ ምናልባትም ሆነው ከነበረ በጊዜያቸው ያለፈባቸው። የሚያምር ቀሚስና ጫማ መግዛት ትችል ነበር። ደሞዟ ግን ከፍቅረኛዋ የኮሌጅ ክፍያ ሊተርፍ አልቻለም። የምረቃ ፕሮግራሙ ተጠናቋል። ተመራቂዎቹ ከቤተሰቦቻቸው ጋር ይተቃቀፋሉ። በትርምሱ መሃል ፈለገችው። በብዙዎች ተውጧል። ብዙዎች ከበውታል። ወረፋው በዝቷል። ለዓመታት ነጠላውን የነበረው ሰው ዛሬ በሰዎች ተከበበ። ሰዎች ተሻሙት። ከወዲያ ወዲህ እቅፍ አበባውን ይዛ ፈለገችው። አበባዎቹ አንገታቸውን ደፍተዋል። የማዕረግ ተመራቂውን ሕዝብ ውጦ ሰውሮታል። እምባ ያቀረሩ አይኖቿ አንገታቸውን የደፉትን የእቅፍ አበባዎች ያያሉ። በአዳራሹ ቀድሜ መገኘት ነበረብኝ ብላ ጀመረች። የማይጠወልጉ የፕላስቲክ አበባዎችን መግዛት ነበረብኝ ስትል ቀጠለች። ቀና ብላ ዙሪያዋን ተመለከተች። የሆነ ቦታ ተሰውሮ አይታያትም። ፈላጊዎቹ በዝተው ትርምሱ ውስጥ ተውጧል። የሆነ ቦታ በሰዎች ተከቦ ከዓይኗ ተሰውሯል። ወረፋ በዝቶበታል። በቀላሉ አይገኝም። እሷም ተራ መጠበቅ አለባት። አስመረኩት አለች። ስላስመረቀችው ከሷ ወጥቶ የብዙዎች ሆነ። አራኩት አለች። እምባዋ አመለጣት። ከእምባዋ ጋር እሱም ሲያመልጣት ተሰማት። ያኔ የሆነ ሐሳብ ሁሌም አስበው የነበረ ግን ገልብጬ ያላየሁት ደግሞ ወደ እኔ ወደ ተራኪው ልቦና ዘለቀ። እስኪ በጥያቄ ልጀምር። አንድ ቤት ውስጥ ያለ አንድ ሕፃንን ልጅ አስቡት። ጥያቄ ሲያነሳ እናት ስታከላፍተው፣ አባት በኩርኩም ሲያፈልሰው፣ በቀበቶ ሲያንቆራጥጠው፣ ሲያምጽ በርበሬ ሲያጥነው፣ ስራ ሲሰራ ከምስጋና ይልቅ ሲተረትበት፣ ሂደ አድሮ ቃሪ አድሮ ጥጃ አወቅሽ አወቅሽ ሲሏት ሲባል፣ በኋላ በጊዜና በጣፈንታ ላይ ማንም ስልጣን የለውምና አድጎ ለቁም ነገር ሲበቃ ያከላፋች ሁላ አለሁ አለሁ የኔ አንበሳ ቢለው ልጁ ምን ይሰማዋል? ምንስ ብድራት ይከፍላል? እስኪ ደግሞ ወደ አንድ ሀገር መሪ እንሻገር። ጥያቄ ጠየቀ በልጅነቱ። የቤተሰቡ አባል ችላ አለው። ህልም አለኝ እያለ ለወዳጅ ዘመድ አማከረ። ቸልታ ቀለቡ ሆነ። የማይወጣ እንጀራ ከምጣዱ ያስታውቃልን አስተናገደ። ለሰፈር ሰው አዋዬ ተናቀ። በመጨረሻ ለሀገሪቱ መሪ አቀረበ። እንዴት እንዲህ ያለ ጥያቄ ትጠይቃለህ ተብሎ ዋጋ ከፈለ። በኋላ ቅድም እንደነገርኳችሁ በጊዜና በጣፈንታ ላይ ማንም ስልጣን የለውምና የሀገሪቱን በትረ ስልጣን ተረከበ። ቤተሰብ ያውም ተበድሮ ያለውን ጥሪት አሟጦ ደገሰ። የሰፈሩ ሰው ቤቱን ሞልቶ ሀገር ጠበበኝ ብሎ ዘፈነ፣ ጨፈረ፣ ጮኸ። እንደው እኮ ከልጅነቱ ጀምሮ ለዚህ እንደሚበቃ ያስታውቅ ነበር። ገና እንኳ ያኔም ቦቀቅላ እያለ ይጠይቅ የነበረውን ጥያቄ ትዝ ይልሃል? ልብ ይሰልብ ነበር እኮ አለ። የሀገሬው ሕዝብ ሁሌም ከሆዴ እንዳላጣህ እንደ እህል አላምጬ ልዋጥህ፣ አፈር እንዳይነካብኝ ልነጠፍልህ አለ። እርሱ ግን በተራው ናቃቸው። ሲንቃቸው አሙት፣ ተቆጡ፣ አመጹ። መልመጃ 3። 1. ንቀትን ያስተማረው ማን ነው? 2. ጭካኔንስ? 3. እውን ያልተዘራ ይታጨዳል? ሕዝብ ሁሌም ራሱን እንደ ተበዳይና እንደ ትክክል ማቅረብ ይፈልጋል እንጂ እውን ሕዝብ ሁሌም ትክክል ነው? ለአንድ ሀገር ሕዝብስ የማይመጥነውና የማይገባው መሪ ይሰጠዋል?